ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
አገርን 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 በጥሩምባ ነፉና ግብር ግቡ ተባለ። ግብር ገብሯል። የታለ ያሰራቸው? ደጃች ሙሉጌታ ሀብተ ማርያም አሉ። ይኸውና የኔ ግቡ። እንግዲህ እንጨት እንትን ግቡ ቢሏቸው አሉ። ሰጥ አሉና ስጋ ሲቆረጥ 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 ቀጥቃጭ ብላ አምጣ አላቸው። እኛ አንባልም። ወገሉ የማን ነው? ማረሻው የማን ነው? ሁሉ የማን ነው? ጠመንጃው ሁሉ የማን ነው? የእኛ ነው። ጉላላ ባለሙያ እንባላለን እንጂ እንዴት ቀጥቃጭ እንባላለን አሏቸው። እሺ አሉና ተመለሱ። አሁን ያም ስጋ እየተቆረጠ ሊበላ የቀረበ ታወዲያም ቢላዋውንም ሳመጡ ተበላ፣ ምን ተጠጣ፣ ጠጁ ነው፣ አረቄው ነው፣ ምኑ ነው፣ ምኑ ነው፣ እየተሸለለ እየተፎከረ ተበላ ተጠጣና እንግዲህ በላችሁ ጠጣችሁ፣ አዎ አለቀ። አዎ ንጋቷ ከልካይ ፈረደ ጎላ ባሏ ነው እኮ ፈረደ ጎላ ታገኘው ዘራፊ ነይ ዝፈኑ አለ። ተዘፈነ ተዘፈነ ተዘፈነና ሲያልቅ ጭርስ ሲያደርጉ ሰማችሁ አሉ። አቤት አሉ። ይሄ ሰፈር ገባር ሰፈር ብየዋለሁ። ይሄ ወደዚህ ያለውን ሙካሽ ሰራተኛ ነው የተሰራው፣ በርኖስ ሰራተኛ ነው እዚህ ያለው፣ መንዜ ሰፈር ብየዋለሁ አሏቸው። ወነኝህን ቀጥቃጦቹን ደግሞ ሰራተኛ ሰፈር ብያለሁ። ስሙን አውጥተው አጤ ምኒልክ ስም ያወጡት እሳቸው ናቸው እንጂ ሌላም ሰው አላወጣው።
አዲስ አበባና ሰፈሮቿ ከድሮ እስካሁን የመጀመሪያ ክፍል።
መምህር መክብብ ገብረ ማርያም ነው የምባለው። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቅርስ ጥናት ከፍተኛ ባለሙያ ነኝ። የአፍሪካ የዲፕሎማሲ ከተማ የሆነችው አዲስ አበባችን በዓለም ሪከርድ ውስጥ የገባችው፣ በዓለም መዝገብ ውስጥ ያለችው፣ በዓለም መሪዎች ዘንድ የታወቀችው ከአድዋ ማግስት ነው እና የተለያዩ ሀገሮች ኤምባሲዎቻቸውን ከዛ በኋላ አዲስ አበባ ካደረጉ በኋላ ነው። በዚህ ምክንያት አዲስ አበባ ትልቅ ትልቅ ስፍራ ተሰጥቷት በተለይ አድዋ የዘመቱ ሰዎች፣ አድዋ የዘመቱ አባቶች አብዛኛዎቹ ቀደም ሲል አዲስ አበባ ስትቆረቆር ቦታ ተሰጥቷቸው የሰፈሩ የነበሩ ናቸው ከመኳንንቱ ጋር። አዲስ አበባ ቦታ ሲከፋፈል ወደ 22 የሚሆኑ እጨጌውም እጨጌ ገብረ መንፈስ ቅዱስ የሚባሉት የዚህ ልደታን የመሰረቱ አቡነ ሳዊሮስ የተባሉት በኋላ እሳቸውን ጨምሮ የንግስተ ነገስታት ዘውዲቱ የንስሐ አባት የነበሩት ማለት ነው። ከዛ በፊትም የነበሩ በምኒልክ ጊዜ ሶሪ ያንን ተከትሎ ነው እጨጌ ገብረ መንፈስ ቅዱስ ያንን ቦታ ሊያገኙ የቻሉት። ግን ከዛ በፊት እጨጌውንም ጨምሮ አንዱ የሃይማኖቱ ስራ ይሰሩ ስለነበረ እጨጌ ሰፈርን የሚል አብሮ እዛ ውስጥ ተካቶ ወደ 22 የሚሆኑ ባለስልጣኖች አዲስ አበባ ስትከፋፈል ቦታ ተሰጥቷቸው እነዚህ አንድ ከተማዋን እንዲያስተዳድሩ ጭፍራ አላቸው፣ ወታደር አላቸው፣ ግብር ያበላሉ፣ ያጠጣሉ፣ ችሎት አላቸው፣ የራሳቸው ችሎት ይሰጣሉ፣ የተበደለ ምናምን እና አሰፋፈሩ ይህ ነው። አንድ ሁለተኛ ደግሞ ከ5 ዓመቱ የጣሊያን ወረራ በኋላ ደግሞ እንደዚሁ ጦርነት ከተደረገ በኋላ 5 ዓመቱ ሲፈጸም በ1933 ነፃነት ሲታወጅ በ1934 ዓ.ም. ጃንሆይ አዋጅ አውጀዋል። በዚህ በ5 ዓመቱ የጣሊያን ወረራ ወቅት በአድዋውም ጨምሮ ታሪክ የሰሩ ሰዎች ዝርዝራቸው በአርበኝነት በምን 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 በተለያየ መልኩ ዝርዝራቸው ወጥቶ ከዛ በኋላ በስማቸው መንገድ፣ በስማቸው ድልድይ፣ በስማቸው ትምህርት ቤት፣ እነሱ የሰፈሩባቸው ሰፈሮች ራሳቸው እከሌ ሰፈር የሚለው ነገር ሰው አወቀ። በአዋጅ እንትን ሲባል እውቅና ስላገኙ እነዚህ ሰዎች በአዋጅ እነሱ የሰፈሩበት ሰፈር ራሱ እከሌ ሰፈር እየተባለ መጣ ማለት ነው።
በትናንትና በዛሬ መካከል ስንት ነገር አለ። በዛሬና በነገ መካከልም ስንት ነገሮች ይኖራል። ትናንትን ልንነግርለት ከታደልን ልንነግርለት የምንችለው ብዙ ነገር አለን። ነገር ግን ነገን ማን ያውቃል? ገጣሚው እንዳለው ኢትዮጵያዊው ጃንደረባ በታሪክም የታወቀ አነበበና ተማረ፣ አወቀና ተጠመቀ። ዛሬ ያ ሁሉ ቀረና የነ ቶሎ ቶሎ ቤት ነው። ሳያነቡና ሳያውቁ ገብቶ ተጠምቆ መውጣት ነው። ታሪክን ይሸሹት ይርቁት ዘንድ አይቻልም። የሰው ልጅ ካለ ታሪክ፣ ታሪክም ካለ ሰው ልጅ ሙሉ ሊሆን አይችልም። መጠኑ ይብዛም ይነስም የሰው ልጅ በሕይወት ዘመኑ የታሪክ ሁነቶች ይኖሩታል። ለዚህም ነው ጠበብት የታሪክ ምሁራን ታሪክን ያለፈ የሰው ልጅ ድርጊት ውጤት መግለጫ ነው የሚሉት። ለዛሬው የአዲስ አበባ ከተማ መመስረት ባለውለታ የሆኑት ንግሥት እቴጌ ጣይቱ በ1879 ዓመተ ምህረት አዲስ አበባ ከተማን ለመመስረት ከውሳኔ ካበቋቸው ምክንያቶች መካከል የእንጦጦ ቅዝቃዜ ለኑሮ አመቺ አለመሆንና በፊንፊኔ አካባቢ የሚገኘው ፍል ውሃ ለጤናቸው ተስማሚ ሆኖ መገኘቱ ተጠቃሽ ነው። ከከተማዋ መቆርቆር ጋር ተያይዞ በላይ ግደይ የተባሉ ጸሐፊ በ1977 ዓ.ም. ባሳተሙት አዲስ አበባ ያብባል ገና በሚለው መጽሐፍ እቴጌ ጫካ ለብሶ ከሰው ዓይን ርቆ የሚገኘውን ስፍራ አትኩረው ሲመለከቱ አልፎ አልፎ ደስ የሚያሰኝ ከዚህ በፊት አይተው የማያውቁትና ላይናቸው አዲስ የሆነ አበባ አስተዋሉ። ይህ አበባ እንዴት ያምራል በማለት ከልባቸው ተደነቁ። ፊንፊኔ የሚባለውንም አካባቢ አዲስ አበባ ሲሉ ሰየሙት ሲሉ ያብራራሉ። ከስያሜው መነሻ አንጻር ይህ ምክንያት ሆነ እንጂ እቴጌ ጣይቱ አዲስ አበባን ለመመስረት ተጨማሪ ምክንያት እንዳላቸውም የታሪክ ድርሳናት ይዘክራሉ። ወቅቱን በሚገልጹ ጥቂት ጥንታዊ መንደሮች የተቆረቆረችው አዲስ አበባ የእምዬ ኢትዮጵያ ዋና ከተማ ዛሬ የ133 ዓመታት ዕድሜ ባለጸጋ ነች። እንደ ዘመኑ እያደገች መጥታለች፣ ሰፍታለች፣ አምራለች። ስያሜዋ ከዘመናት በፊት ሲወጣ የዛሬይቷን አዲስ አበባን ያመላከተ ይመስላል። አበባ ሆናለች። የእቴጌይቱ ስያሜ ትንቢት ይሆን የሚሉም አሉ። አዲስ አበባ በአራቱም የከተማዋ ማዕዘናት አዳዲስ መንደሮች እየተመሰረቱ ድምፃዊዋ እንዳለችው ከተማው ሲሰፋ የሚፈልጉት ሰውን ለማግኘት ዙረቱ በዛ። እያንዳንዱ ሰው የኋላ ታሪኩንና የአካባቢውን አመሰራረት ማወቁ የበለጸገው ወይም በድህነት የተጎሳቆለው የመኖሪያ መንደሩ ከሱ ሕይወት ጋር የተንሰላሰለበትን የሕይወት ቋጠሮ ለመረዳት ያስችለዋል። የሰፈር ስያሜዎች እንዲሁ እንደዋዛ የምናልፋቸው የማናስተውላቸው ቢሆንም ኢትዮጵያን ለማቆየት ለተከፈለ የደም ዋጋ በውለታ የተሰጡ መታሰቢያዎችም ናቸው። በ2004 ዓ.ም. በዶክተር ብቅአለ ስዩም ለአዲስ አበባ ከተማ ሰፈሮች ስያሜ ከተደረገ ጥናት የተገኘ መረጃ እንደሚያሳየው የሰፈር ስያሜዎች ቢያንስ ሁለት አይነት አገልግሎቶች ይሰጣሉ። ከነዚህም አንደኛው መረጃ መስጠት ነው። በተለይ በድሮ ጊዜ የከተማዋ ሰፈሮች ስያሜ እንደ ካርታ አካባቢ ወይም አቅጣጫ ጠቋሚነት የጠፋውን ቦታ ቤትና ሰው በማግኘት አገልግሏል። እንደ ዛሬ የቱሪስት ካርታ ወይም ሌላ የቴክኖሎጂ አጋዥ መሳሪያ ሳይኖር ከሱ ሌላ ሌላ አማራጭም አልነበረም። ሌላው ሰፈሮች ስነ ልቦናዊ ተጽዕኖ የማሳደርም አቅም እንዳላቸው ጥናቶች ያሳብቃሉ። እኔ እዚህ አካባቢ ተወልጃለሁ ማለት ኩራት ሆኖ ሲነገር እንሰማለን። ስለዚህ ነዋሪዎቹ የአካባቢያቸውንና የራሳቸውን ማንነት ለመግለጽና ለማስተዋወቅ ስያሜዎችን በአንክሮ ይጠቀሙባቸዋል። ወደ ጥንተ ነገሩ ስንመለስ ከከተማዋ መቆርቆር ጀምሮ በከተማዋ የሚገኙ ታሪካዊ ሰፈሮች ስያሜ እንደዚሁ በዘፈቀደ ወይም በአጋጣሚ መነሾነት የተሰጡ አልነበሩም። የሀገራችን ዋና የመንግስት መቀመጫ አዲስ አበባ ጠላትን ለውጊያ የመቀስቀሻ ማዕከል ከመሆኑም ባሻገር የድል የምስራች ማወጃ ነች። ደስታን ማክበሪያ፣ ሙትን መዘከሪያም ነች። በአዲስ አበባ ከሀገሪቱ ሁሉም አቅጣጫ የከተተ የሀገር ልጅ በድል ማግስትም የሚሾም የሚሸለመው፣ የሚወቀስ የሚገሰጸው በዚች ከተማ ነው። ጦራቸውን ይዘው ወደ ጦር ግንባር የዘመቱ የየአካባቢው ገዢዎች የከተቱት ለነጻነት ደምና አጥንት ገብረው ሀገራቸውን ለድል ካበቁ በኋላ ወደ መናገሻ ከተማ በተመለሱ ጊዜ የሰፈሩት በከተማዋ የተለያዩ ክፍሎች ነበር። ከዘመቻ በፊት ክተት ያደረጉበት ቦታ፣ ከድል በኋላ ጦራቸው ያገገመበት ቦታ ሁሉ የከተማዋ ሰፈሮች መቆርቆር መነሻ ነው ተብሎ በአጥኚዎቹ ይታመናል። እነዚያ በጎሳ ስያሜ የማይጠሩ ጀግኖች ወደ የመጡበት ክፍለ ሀገራት ሲመለሱ ብዙዎቹ ወታደሮቻቸውና ተከታዮቻቸው እዛው ቀሩ። በቦታው የቀሩ ከተለያዩ የአገሪቱ ክፍል የመጡ እነዚህ ኢትዮጵያውያን የአዲስ አበባን ታሪካዊና ቀደምት ሰፈሮች መሰረቱ። አንዳቸው ከአንዳቸው ጋር ተጋቡ፣ ተዛመዱ፣ ተቀላቀሉ። የዛሬውን ኅብረ ከተሜነትም እውን አደረጉ። ሌላው የአዲስ አበባ ጥንታዊ ሰፈሮች መቆርቆር ምክንያት ዛሬ እንደሚደረገው በንጉሠ ነገሥቱ ዘመን መሬት ለመሳፍንቶችና ለመኳንንቶች፣ ለሃይማኖት ተጠሪ ለነበሩት ለእጨጌው በአዋጅ ሲከፋፈል በስማቸው መሬት ስለተሰጣቸው አብዛኛው እስካሁን በእነዚያ ስሞች አካባቢው ይጠራበታል። ከእነዚህ ሰፈሮች መካከል ራስ አባተ ሰፈር አንዱ ነው። ይህ ሰፈር የሚገኘው የካ ክፍለ ከተማ እንግሊዝ ኤምባሲ ወረድ ብሎ ነው። በአጼ ምኒልክ ዘመነ መንግሥት ታዋቂ የጦር መሪ በነበሩት በራስ አባተ ቧያለው የተሰየመ ሰፈር ነው። ሰፈሩ የእሳቸው መኖሪያ ስለነበር በስማቸው እንዲጠራ ሆነ። በቦታው ተገኝቼ እንዳየሁት በእኚህ የጦር መሪ የተሰየመ ከ100 ዓመት በላይ ያስቆጠረ መረዳጃ ዕድር። የአዲስ አበባ ሰፈሮች ለየት የሚያደርጋቸው በትልልቆቹ ሰፈር ውስጥ ሌሎች ትንንሽ ሰፈሮች መኖራቸው ጭምር ነው። ለምሳሌ ራስ አባተ ሰፈር ውስጥ ደብረ ብርሃን ሰፈር በርከት ያሉ የአካባቢው ሰዎች ይኖሩበት ስለነበር ጅሩ ሰፈር፣ ጎጃም ሰፈር የመሳሰሉትን ማግኘት ይቻላል። በአዲስ አበባ ሰፊ መሬት በዳግማዊ ምኒልክ የተሰጣቸው እነ ራስ መኮንን ናቸው።
ሰባ ደረጃ ያው በላዩ ያሉት ሐውልቱ በላይ ያሉት ሰውዬ፣ እዚህ ደግሞ ቤተክርስቲያኑ ጋር ቄሶች ይሄ ጥቁር ድንጋይ የተሰራው መውጫ የለም፣ እሱ አጠገብ መውጫቸው፣ እሱ መውጫው ላይ እንደዚህ ሲደርሱ ይሄው ምንጭ ፊን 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 ይትል ነበር።
እንዲህ ብለው ሲያዩ ተኛው። እንደውም በጭንቅላታቸው ላይ ቤታ ሰሩ፣ በጭንቅላታቸው ላይ ሊወጡ ነው ወይ ተብሎ ተከሰዋል። ተከሰሱ።
በራስ መኮንን ጭንቅላት
ተከሰሱ። አይ እኛ ልንሰራ ነው እንጂ ልናጠፋ አይደለም፣ እንዲህ ልናደርግ ነው እንጂ ይሄ ነው ከዚህ በላይ ነው እኛ የምንሰራው አሉ። ሳር ቤት ሁሉ ነበረ አስነስተው ሳር ቤቱንም ቤቱንም አስነስተው ሲጨርሱ የመጨረሻው ላይ ፎቶግራፍ እንትና ሐውልቱን አሳምረው ጥጃል። ተታችም መቀመጫ ተበጀ፣ እዚህም ታች መቀመጫ ተበጀ። የሐውልቱ ሲመረቅ በኋላ አሁን ያን ሁሉ ጨረሰና ያን ሁሉ አደረጉና ምን አሉና በመጨረሻው ላይ ይሄንን መንገድ ለዛ ለግቢው ነው እንጂ ደረጃ አይወርድም ነበር። የተቻለው ቧጦ ይሄዳል፣ ያልተቻለው አይወጣም። ገና እየተሰራ እየተሰራ የጎበዘ አሮጊትም ሆነ ምን የጎበዘ ተያይዞ ይወጣል፣ ተያይዞ ይወርዳል። በኋላ መጨረሻ እኚህ አርመኖች ለዛች ለቦታ ሲሉ ለቤታቸው ሲሉ ያችን ቦታ ሰሩ፣ ይችን ደረጃ ሰሩ።
ራስ መኮንን ሰፈር አራዳ ክፍለ ከተማ አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ የሚገኝ አካባቢን ያጠቃልላል። ከዚህ ሰፈር መለያዎች ራስ መኮንን ድልድይ፣ 70 ደረጃ፣ የራስ መኮንን ምንጭና ናዝሪት የሴቶች ትምህርት ቤት ይገኙበታል። ከላይ የተጠቀሰው ብቻ ሳይሆን ሌሎችም በራሶች፣ በደጃዝማቾችና በፊት አውራሪዎች የሚጠሩ ሰፈሮች በከተማዋ ይገኛሉ። ራስ ካሳ፣ ራስ ብሩ፣ ራስ ሉል ሰገድ፣ ራስ ጌታቸው፣ ራስ ናደው፣ ራስ ኃይሌ፣ ራስ ከበደ፣ ራስ ዳርጌ፣ ራስ ተሰማ፣ ደጃዝማች ውቤ፣ ደጃዝማች አያሌው፣ ደጃዝማች ገነሜና ደጃዝማች ዘውዴ፣ ደጃች ይመኔ፣ ደጃች ባልቻ፣ ደጃች ነሲቡ፣ ደጃች ይገዙ፣ ደጃች ማተቤ፣ ደጃች ገሰሰ፣ ፊታውራሪ ሀብተ ጊዮርጊስ፣ እጨጌው የተባሉት ሰፈሮች ከዚህ ጋር በተያያዘ ይጠቀሳሉ።
አዲስ አበባ እኮ የንጉሶች ሰፈሮችም አሉ። ንጉሶች ኢትዮጵያን የመሩ ንጉሶች አዲስ አበባ ላይ ነበሩ። አገራቸው የተለያየ ቦታ ሆኖ ለምሳሌ ንጉስ ወልደ ጊዮርጊስ የጎንደር ንጉስ የነበሩ ናቸው። አሁን ምንድነው ተብሎ የሚታወቀው? ይሄ ጠፍቶ ፔፕሲ ሰፈር ነው የሚባለው። ፔፕሲ ኮላ ንጉስ ወልደ ጊዮርጊስ ትምህርት ቤት የሚል አለ። ለ sample እዛ አካባቢ ይሄ ሊገኝ ይችላል። ንጉስ ጦና ሰፈር የሚባል አለ። እዚህ ታች ፍልውሃ አካባቢ ጣይቱ በጣም ቅርበት ስለነበራቸው ከጣይቱ ሰፈር አጠገብ የንጉስ ጦና ሰፈር ነበር። ከወንዙ ወዲያ የጣይቱ ሰፈር እቴጌ ሰፈር ይባላል። ከወንዙ ወዲህ ደግሞ የንጉስ ጦና ሰፈር የወላይታ ሰፈር ነበር የሚባለው። እና አሁን ሰፈሩ ሙሉ ለሙሉ ያው በስም ነው የሚታወቀው። ስሙ አለ አሁን ይታወቃል። ግን ፍልውሃ ተብሎ ነው አጠቃላይ የሚጠራው ያለ ማለት ነው። ሌላ ለምሳሌ ተፈሪ መኮንን ትምህርት ቤት ይባላል። ላይ ተፈሪ አሁን እንጦጦ ቴክኒክና ሙያ እንደሚባለው ማለት ነው። እሱ ሰፈር ንጉስ ሚካኤል ሰፈር ነበር የሚባለው። ንጉስ ሚካኤል የሰፈረበት እዛ አካባቢ የሚኖርበት የነበረ፣ እንደውም ልጅ ኢያሱ በጃንሆይ ጊዜ እንትን በሚልበት ሰዓት እዛ እንዲኖር የኢያሱ ግቢ አሁን FBE Economic and Faculty School ማለት ነው። እዛ ግቢ ከዛ በኋላ የማን ግቢ ነው? የንጉስ አስፋወሰን ግቢ ተባለ። ንጉስ አስፋወሰን መኖሪያው እዛ አልጋ ወራሽ ሰፈር መባል በዛ መልኩ ተቀየረ እልሃለሁ። ለምሳሌ ሽሮ ሜዳ፣ አሁን ሽሮ ሜዳ ነው በጥቅሉ ሽሮ ሜዳ ነው የሚባለው፣ ሽሮ ሜዳ ምናምን ተብሎ ነው። ግን ራስ አሉላ አባ ነጋ ሰፈር ነበር። ራስ አሉላ እዛ ነበረ ከነ ጭፍራው ከነምኑ። እዛ ትግራይ አካባቢ በጣም ችግር ሲፈጥሩበት እርስ በርስ ሲከፋፈሉ፣ የትግራይ ገዢዎች እርስ በርስ ሲከፋፈሉ ጃንሆይ ዳግማዊ ምኒልክ ማለት ይሰሙና ዮሐንስ መንገሻ ዮሐንስን፣ ራስ አሉላ አባ ነጋን፣ ማናቸው ሌሎችም እንደዚሁ ሀጎስ እንደዚህ የሚባሉ አስጠሩና አራት ራሶች ከሱ ጋር ማለት ነው። ለምንድን ነው የምትጣሉት ምናምን ምናምን ብለው ካስታረቋቸው በኋላ እነሱ ሲሄዱ ጣይቱ ግን ራስ አሉላ ይህንን ጀግና መልቀቅ የለብህም ብላ ራስ አሉላን አስቀርታለች። ራስ አሉላ ቀደም ሲልም እነሱ እንዲጠበቁ ምግብ ምናምን እየተላከላቸው እዛው አካባቢ እንጦጦ የሆነ አካባቢ ላይ ክትትል ይደረግላቸው ነው። ራስ አሉላ ግን አርበኛው ጀግናው በሙሉ ፊታቸውን ለማየት ይፈልግ ነበረ። ለምን ብዙ ትግል አድርገው ብዙ ለኢትዮጵያ አስተዋጽኦ አድርገዋል። አሸንፈዋል። ግብጾችን አሸንፈዋል። ቱርኮችን አሸንፈዋል። ደርቡሽን ያላደረጉት ነገር የለም። በጀግንነት ይታወቃሉ። እና ከዛ በኋላ የእሳቸው ሰፈር ወደ ስላሴ ቤተክርስቲያን ከሱ ወደዚህ አካባቢ ያለው አሁን ኪዳነ ምሕረት መሄጃ ማዞሪያው ላይ አሁን አደባባይ ምናምን አድርገውታል። እሱ አካባቢ አጠቃላይ ራስ አሉላ በኋላ ትግሬ ሰፈር ምናምን የሚባል ተጀምሯል። እና ትግሬዎች ሰፈር ምናምን ነው። ለምን ሰራዊታቸውን ይዘው መጥተው እዛ ሰፍረው ስለነበረ። ንጉሥ ተክለ ሃይማኖት ለምሳሌ ተማርኮ መጥቶ ነበር ቤተ መንግስት። ምኒልክ ማርከው አምጥተዋቸው ነበር ንጉሥ ተክለ ሃይማኖትን። እና እሳቸው ሰፈር አሁን ማን በመባል ነው? ጠቅላይ ሚኒስትር እምሩ ኃይለ ስላሴ፣ እምሩ ኃይለ ስላሴ ሆስፒታል የሚል አለ። አሁን ቤቱ ምናምኑ አለ፣ still ታገኘዋለህ። እዚህ አባኮራን ሰፈር አለፍ ብለህ አራት መንታ የሚባል እንትን መንገድ አለ፣ ገበያ አለ። እሱ ወጣ ስትል የምታገኘው ሰፈር ነው። እና ንጉስ ሚካኤል፣ ንጉስ ተክለ ሃይማኖት የጎጃም ንጉስ የነበሩ ናቸው። እና እዛ ሰፍረው ነበረ። በኋላ ሰፈሩ ምን እየተባለ መጣ ማለት ነው? ጎጃም በረንዳ። ከጎጃም የመጡ እንትኖቹ እዛ እያረፉ፣ ያው የንጉስ ተክለ ሃይማኖት ሰፈር ስለነበረ እየቆዩ ሲሄዱ ጎጃም በረንዳ እየተባለ still ያው ስሙን ይዞ ቆይቷል ማለት ነው። እና እንደዚህ አይነት እንትኖች አሉ። ሌላኛው ለምሳሌ ቃኘው ሻለቃ ሰፈር እንላለን። ቃኘው ሻለቃ ያው ቃኘው የራስ መኮንን የፈረስ ስም ነው። እና ቀዳማዊ አፄ ኃይለሥላሴ በአባታቸው የፈረስ ስም ነው የጦሩን ደቡብ ኮሪያ ዘመቻ የሚያደርጉት በዚህ እንዲጠሩ አድርገው ነው። ስያሜው በዛ ስም ስለተጠራ ነው፣ የጦሩ ስም ማለት ነው። እና ከዛ እነሱ ድል አድርገው ሲመጡ ከዛ የመጡ ሰዎች የሰፈሩበት ሰፈር ቃኘው ሻለቃ ሰፈር ነው። ግን በኋላ ምንም በዚህ ስም አይጠራም። አሁን ያ ሰፈር ቃኘው ሻለቃ ዘምተው የመጡ ሁሉም እዛ እንዲሰፍሩ ተደርጓል። የተመቱትም የተጎዱትም ምናምን ምን ተብሎ ነው የሚጠራ? ኮሪያ ሰፈር ነው የሚባል። ለምንድን ነው ኮሪያ ሰፈር እየተባለ ያለው? እነሱ እየረዱት ስለሆነ፣ እነዛን ይረዱ ስለነበር እስካሁንም ልጆቻቸውን ያሳድጋሉ። ምን ይላሉ ምን ይላሉ። ግን ትክክለኛ ስያሜው በፊት ይጠራ የነበረው ቃኘው ሻለቃ ሰፈር ነበር፣ ሰፈሩ ማለት ነው። እና ኮሪያ ሰፈር ነው። Even አሁን መርካቶ ራሱ ቃኘው ሻለቃ ሰፈር ይባላል። ይሄ ሁነኛው መራ አሰራው የሚባለው ይሄ ቃኘው ሻለቃ ሆቴል ማለት ነው። ሀብታም የነበረ በዛን ሰዓት በጣም የታወቀ የጎጃም ነጋዴ ነው እና ሽቶ ነጋዴ ነበር። እና ይህን ሆቴል ሰራ፣ አቀባበል አደረገላቸው። ቃኘው ዘምተው የመጡ ትልልቅ ትልልቅ ሰዎች። አሁን ቃኘው ሻለቃ ሰፈር ከሆቴልም ጋር ተያይዞ ሰፈሩ ከሰውየውም ጋር ተያይዞ ከታሪኩም ጋር ተያይዞ ሰፈሩ ቃኘው ሻለቃ እንገናኝ ይባላል። አሁን ለምሳሌ መርካቶ ምናምን ስትሄድ ቃኘው ሻለቃ እንገናኝ ይባላል። ሁለቱ አዳራሾች ወደ ራጉኤል ስትሄድ ትንሽ እልፍ ስትል የምታገኘው መርከብ ነው የሚመስለው። ራሱ አሰራሩ የተለየ ነው። በጠጠር የተሰራ ነው። በልዩ መልኩ የተሰራ ነው። በልዩ።
የአዲስ አበባን ታሪካዊ ሰፈሮች ማንነት ስናውሳ ንጉሥ ሳህለ ሥላሴ በዘመናቸው ካሳነጹት የቀራኒዮ መድኃኔ ዓለም ቤተ ክርስቲያን አካባቢ የሚገኙ ሰፈሮችን መነሾ እናደርጋለን። ለቀራኒዮ መድኃኔ ዓለም ቀረቤታና ግንኙነት ያላቸውን በተለያዩ ስሞች የሚጠሩ አካባቢዎችንም ማንሳት እንችላለን። ከእነዚህም ስጋ ሜዳ፣ ፊሊዶሮ፣ ጀሞ፣ ገርበጃዋ፣ ጉለሌ፣ አህያ ፈጅ፣ ኮልፌ፣ ጅማ ሰፈር፣ ኒኮል ሰፈርና ሐኪም ወርቅነህ ሰፈር በመባል የሚጠሩት ከብዙዎቹ ጥቂቶቹ ናቸው። ስጋ ሜዳ የሚባለው አካባቢ ታሪካዊ ስያሜ ያገኘው በአጼ ምኒልክ ዘመነ መንግሥት እንደሆነ ይነገራል። አጼው በአንድ ወቅት በዚህ ቦታ ላይ ሳር ሲያሳጭዱ ውለው ስፍር ቁጥር ለሌለው ሰራተኛ ከልክ ያለፈ ሰንጋ አሳርደው ግብር አድርገው ከመጠን በላይ ስጋው በመትረፍረፉ ምክንያት በዕለቱ ሕዝቡ ቦታውን ስጋ ሜዳ ብሎ የጠራው መሆኑን መረጃዎች ያሳያሉ። ኮልፌም ቢሆን በኮልፌ ቀራኒዮ ክፍለ ከተማ ሲገኝ በአፋን ኦሮሞ ሳቅ ማለት ነው። ጥንት በአካባቢው የሮቡና ቅዳሜ ገበያ ነበር ይባላል። አካባቢው ከገጠር መንደሮች ለመገበያየት የሚመጡ ሰዎች ግዴታቸውን ሲጨርሱ በየመንደሩ ገብተው በመጠጣትና በሌሎች ነገሮች በመዝናናት ስለሚመለሱ በዛ አካባቢ እንኳንና ሰው ከብቶችም ይፈነጥዙበታል በማለት ሰፈሩን ኮልፌ ኮልፊቱ ሙት። የአዲስ አበባ ታሪካዊ ሰፈሮች ለዛሬ እድገቷና ስልጣኔዋ መነሾ የሆኑ ታሪካዊ እውነቶችን አቅፈው የያዙ ናቸው። ነበር ብለን የምናስታውሳቸው እውነቶች ዛሬ ሆኖ ለምናየው ነገር መንደርደሪያ ነው። የከተማዋ ነባር ሁኔታዎች አሁን ካለው እውነት ጋር ያለውን ተያያዥነት በዚህ አብነት እንመልከት። ዛሬ ያለው ማዘጋጃ ቤት ሕንፃ የተሰራበት ስፍራ ዙሪያውን ታላላቅ የጥድ ዛፎች የበቀሉበትና በሁለት ወገን የሚያገለግሉ ክፍሎች ነበሩት። አንደኛው የጉምሩክ ሥራ የሚፈጸምበት ሲሆን ሌሎቹ ደግሞ ሱቆች ነበሩ። በእነዚህ ሱቆች የሚሸጠው የማር ጠጅና ምግብ ነበር ይባላል። የጠጅ ቤቱ መለያ ምልክት አንድ እንጨት ከበሩ አጠገብ ተክሎ ባዶ ጣሳ ማንጠልጠል ነበር። የምግብ ቤቱ ደግሞ የክርስቲያን ምግብ ቤት መሆኑን ለመለየት የሱቲ መስቀል ያለበት ቀይ የአቡጀዲ መጋረጃ በራፍ ላይ መጋረድ ነበር። ነጋዴው ዕቃውን እያመጣ የሚያስቀርጥበት ቦታ ጅብሩክ ይባል ነበር። ዋናው የንግዱ ቦታ ግን አሁን የአጼ ምኒልክ ሐውልት ከቆመበት በግምት ጥቂት መቶ እርምጃዎች ዝቅ ብሎ ከቆመው ግዙፍና ትልቅ የሾላ ዛፍ አንስቶ ቁልቁል የሚወርደው ሜዳ ላይ ነበር። በዚህ ቦታ ሱቅ መስራት ሳይጀመር ነጋዴው ሁሉ ዕቃውን ከሰፈሩ ጠዋት ጭኖ ወይም ተሸክሞ አምጥቶ ባሰራው መደብ ላይ ዘርግቶ ሲሸጥ ውሎ ማታ ካገኘው ገንዘብ ጋር የቀረውን ሸቀጥ ተሸክሞ ወደ ቤቱ ይሄድ ነበር። ከዚያም የነጋዴዎቹ ባልደረባ የሆነው ነጋድራስ ነጋዴዎቹን ሰብስቦ ያላችሁን ችግር ለማቃለል እንዲረዳችሁ አንዳንድ ሩብ ቦታ እየተመራችሁ ሱቃችሁን በቶሎ ስሩ ባለው መሰረት በደስታ ከትልቁ ሾላ 200 ሜትር ዝቅ ብሎ በየግንባራቸው የመደብ በረንዳ እንደሰሩና የንግድ ዕቃውንም በየአይነቱ ተዘርግቶ ይታይ እንደነበር መረጃዎች ያስታውሳሉ።
ከረሜላ ፋብሪካ ይሄ አሊሙዲ ያጠረው ትልቅ
እዚሁ ፒያሳ
ይሄ ትልቅ ታስ እንደው በሙሉ ታጥሮ የነበረው ገበያ ነው። ጠጅ ቤት ነው። ጠላ ቤት ነው። ሹራብ ቤት ነው። ሁሉ ነገር አንድ ነው። እዛ እንደፈለጉት አዎ እንደዛ ነው ያለው።
እንደ ገበያ አዳራሽ ነው።
ያኔ ይሄ ትልቁ መዘጋጃ ቤት ላሞች፣ ፈረስ፣ ከብት፣ ጠጅ፣ ምጣድ፣ ጠላ መሸጫ ነው። ተወዳ ደግሞ መንገዱን እንደዚህ ቁልቁል በጊዮርጊስ ሲሄዱ ኦሮሞዎች ተወጦጦ ይመጣሉ፣ በዚያ ይሄዳሉ። እኔ ያን ጊዜ ከረሜላ ቤት እሰራለሁ።
እዛችሁ እሱ ቦታ ጋር ነው ከረሜላ ፋብሪካ።
አዎ ይሄው አሊሙዲ ያጠረው እዛ ነው። እዛ እሰራለሁ፣ እንላለሁ፣ ምን እላለሁ። ፊት ለፊቱ ደግሞ መጻሕፍት ቤት ነበር። ኪንኪ ጆርጅ እንትና ኪንኪ ጆርጅ ደግሞ ፊት ለፊቱ ላይ አሁን ሽንት ቤት የሆነው ቦታ ከጫፏ ላይ ወደዚህ ወደ መድኃኒት የሚሸጥበት እሱ ፊት ለፊት ነበር። የእሱ እዛ ነበር የሚሸጠው።
ቡና ቤት ነበረ።
ቡና ቤት ነው። እዛ ይሸጥ ነበር።
አቡጀዲው፣ መብሩቁ፣ መርዶፋው፣ ካኪው፣ ሱቲው፣ ሻሽና ደበላው በጣቃ በጣቃ ተዘርግቶ ዕጣኑ፣ ዘቢቡ፣ ከርቤውን በጥቂቱ ቁጭ አድርገው በተጨማሪም ቃጭሉን፣ ጨሌውን፣ ዶቃውን፣ ወስፌውን፣ ኩክ ማውጫውን፣ ወረንጦውን፣ ወለባውን፣ ጉትቻውን፣ የግራ አልቦውን፣ ድሪውን ደርድረው እንዲሁም ማተቡን፣ ጥብጣቡን፣ ቀበቶውን ትንንሽ ሜንጦ ባለው አንካሴ አንጠልጥለው ሲያሳዩ አቀራረቡ ያምር እንደነበር የዘመኑ ትውስታ ይዘክራል። ይህ ስፍራ የዛሬዋን ፒያሳ የተባለውን ሰፈር ከነ ባህሪዋ ፈጥሯል። ፒያሳ በጣሊያንኛ አደባባይ ማለት ነው። ቦታው በቀድሞ አጠራር የድሮ ገበያ አራዳና ከጊዮርጊስ ቤተ ክርስቲያን በስተደቡብ ያለውን ቦታ ያካትታል። በጥንት ጊዜ የቦታው ስፋት ከ200 እስከ 300 ካሬ ሜትር ይደርስ ነበር። የገበያ ቀናቱም ሐሙስና አርብ ነበር። ንጉሡ ሀገራቸውንና ግዛታቸውን ወደ ክልሎች ሲያስፋፉ የትውልድ ሀገራቸውን ለቀው አዲስ አበባ ከሰፈሩት ውስጥ ሼህ ሆጀሌ አልሐሰን ይገኙበታል። ሼህ ሆጀሌ አልሐሰን አዲስ አበባ መጥተው የሰፈሩበት ቦታ እስከ ዛሬ ድረስ ሸጎሌ ተብሎ ይጠራል። ከእንቁላል ፋብሪካ እስከ ሩፋኤልና ከጀነራል ዊንጌት እስከ ሸጎሌ ገራዥ ያለውን አካባቢም ያጠቃልላል። ከከተማዋ መቆርቆር ጀምሮ እስከ ዛሬ የአዲስ አበባ ሰፈሮች የብዛታቸውን ያህል ስያሜያቸው እንዲሁ በርከት ያለና የተለያየ ነው። የመንግሥት ሠራተኛ ሰፈር፣ የበጅሮንድ፣ የዕቃ ቤት ሰፈር፣ የጠመንጃ ያዥ ሰፈር፣ የስናድር ያዥ ሰፈር፣ የአሳላፊ ሰፈር፣ የቀጂ ሰፈር፣ የውሃ ስንቆ ሰፈር እየተባለ ይጠራ ነበር። የሕዝብ ሰፈር በሚባለው አካባቢ ደግሞ ከቤተ መንግሥቱ ዙሪያ ካህን ሰፈር፣ የነጋዴ ሰፈር፣ ሠራተኛ ሰፈር፣ የሰፊ ሰፈር፣ የበርኖስ ሰፈር፣ የገንቢ ሰፈር፣ የአናጺ ሰፈር እየተባለ ተለይቶ ይጠራ ነበር። እነዚህ ሰፈሮች አሁን ድረስ በስማቸው የተቋቋሙ መረዳጃ ማኅበራት አሏቸው። በተለይ የካህንና የአናጢ ሰፈር ዕድሮች በጥንካሬያቸው የሚጠቀሱ ናቸው። ሌሎችም ቢኖሩም በተለይ በቤተ መንግሥቱ በላይኛው አካባቢ የነበሩ ሰፈሮች በመልሶ ማልማት ሲፈርሱ አብሮ ታሪካቸውና ስማቸው ጠፍቷል፣ ተተክቷል። ፊት በርን ለአብነት ማንሳት ይቻላል። የገበያ ቦታዎችን መነሾ ያደረጉ የሰፈር ስያሜዎች በአዲስ አበባ ከተማ በርካታ ናቸው። አዲሱ ገበያ፣ እህል በረንዳ፣ ሰንጋተራ፣ በርበሬ በረንዳ፣ አጎዛ ገበያ፣ ሾላ ገበያ፣ አቧሬ፣ ኮርቻ ተራ፣ መሳለሚያ፣ ሸማ ተራ የመሳሰሉት ሰፈሮች ከገበያ ቦታ ጋር ተዛምደው ከተሰየሙት ጥቂቶቹ ናቸው። ለአብነት ያህል የሁለቱን ገበያ ስያሜ አድርገው የተቆረቆሩትን ሰፈሮች መነሾ እንቃኝ። አቧሬ አቧራማ ከነበረው የአካባቢው መሬት ጋር ተያይዞ አቧራ በኋላም አቧሬ ተባለ የሚሉ መረጃዎች አሉ። ሌሎች ምንጮች ደግሞ ከቤተ መንግሥት አቅራቢያ በመገኘቱ ወደ ቤተ መንግሥቱ የሚጓዘው ሰው ኮቴ በሚያስነሳው አቧራ ምክንያት ስሙን እንዳገኘ የሚናገሩም አሉ። የአቧሬ ገበያ መጀመሪያ ይቆምበት ከነበረውና ከስያሜው ምክንያት ከሆነው አቧራማ ሜዳ አሁን በጀርመኗ ላይፕዚግ ከተማ ስያሜ የተሰየመው አደባባይ ይገኝበታል። በአሁኑ ወቅት ግን ገበያው የአካባቢው ስያሜ ከሆነው ቦታው ዝቅ ብሎ ግንፍሌ ወንዝ ዳር ይገኛል። ገበያውን ከሜዳው ወደ ወንዙ ዳር እንዲዛወር ያደረጉት አቶ ህሩ እየተባሉ የአካባቢው ባላባት እንደነበሩም ይነገራል። ሌላው ሾላ ገበያ ነው። ከአዲስ አበባ በስተ ምስራቅ በኩል በየካ ክፍለ ከተማ ወረዳ 8 ውስጥ ይገኛል። ሾላ የተባለው ስፍራ ከገበያው ጋር የተያያዘ መጠሪያ አለው። ሾላ የተባለው መጠሪያ የሚያገኘው በገበያው መካከል ከሚገኘው የበጎች በረት መሃል ከምትገኘው የሾላ ዛፍ ሲሆን የደሴ መንገድ ገበያውን የሚከልል እንደመሆኑ በዚሁ አካባቢ በጣሊያን ጊዜ ቀረጥ ለመሰብሰብ የሚያስችል ፖስቶ ቡሎኮ እየተባለ የሚጠራ ኬላ እንደነበር ጥናቶች ይጠቁማሉ።
አበባ በታዋቂ ሰዎች ወይም ዕውቅና በተሰጣቸው ባለታሪኮች የሚጠሩ ሰፈሮችም አሏት። እነዚህም ባሻ ወልዴ ችሎት ሰፈር፣ አባ ኮራን ሰፈር፣ ክቡር ዘበኛ ሰፈር፣ ችሎት ሰፈር፣ ቶሎሳ ሰፈር፣ ዓለሙ ወለባ ሰፈር፣ አሰገዴ ሰፈር የመሳሰሉት ጥቂቶቹ ናቸው። ባሻ ወልዴ ችሎት ሰፈር በአራዳ ክፍለ ከተማ ከፌዴራል ትምህርት ሚኒስቴር በስተምዕራብ በኩል ይገኛል። ስያሜውን ያገኘው አካባቢውን ያስተዳድሩ ከነበሩት የባሻ ወልዴ የፍርድ ስርዓት ከሚካሄድበት ቦታ መሆኑ ይነገራል። ይህ ሰፈር በአሁኑ ሰዓት የሰፈሩ አሮጌ ቤቶች ፈርሰው ነባር ነዋሪዎች ወደ ከተማዋ ጫፍ ተበትነዋል። በአዲስ አበባ ከተማ እድገት በባቡር መንገድ ሥራ፣ በቤት፣ በመንገድ፣ በድልድይና በተለያዩ የምህንድስናና የማማከር የንግድና ሌሎችም ሥራዎች ላይ ተሰማርተው በነበሩ ሰዎች ስም የሚጠሩም የከተማይቷ ሰፈሮች አሉ። ለምሳሌ ጥቂቶቹን እናንሳ። የአርመኖች ሰፈር በመባል የሚታወቀው ከራስ መኮንን ሰፈር ጋር የተያያዘው አካባቢ ነው።
አርመን፣ ፈረንሳይ፣ ግሪክ፣ ግብፅ ናቸው። እንዴ ስራ አንድ ላይ ይሰራሉ። በህብረቱ ይሄ ደረጃው ስራውም የተጀመረው በእነሱ ስም ነው። አባ አርመኖች ናቸው የሰሩት የሚባለው። ለመንገድ ሲሉ፣ ለቤታቸው ሲሉ፣ ለሰራተኛ ሲሆን አይተው አሳይተው ይሰራል ይሰራ ተቻላችሁ ተብሎ ተሰራ። በሙሉ ቤት ነበረ። አሁን የነበሩት ሰዎች እሱ እዛች ሌላ ደረጃ የለችም ወደ ላይ የምትወጣ ከሷ ወዲህ ያለው መንገድ ቤት ነበር። እንዳውም ይሄ ረብሳ እንዲህ እስከ መንገድ በላይ ረብጣ መንገድ እንትን ቤት የለም። እሱ እንዲያውም የፍርድ ቤት ነበር። እሱ ቦታ ፍርድ ቤት ነበረው። እዛ ፍርድ ቤት ነበር። ተላይ በዛ ሽቅ ወደ ላይ የሚወጣ መንገድ የሆነው የእነኚህ የቤተ መንግስት ሰራተኞች ልጆች ናቸው። ልጅ ሰማው ይነሰሩ አርመኖች ወደዛም አሉ፣ ተመንገድም በላይ ያሉት አሉ። አሁን ይሄን ቦታ የአርመኖች ሰርተው ቤተ ክርስቲያናቸውን ሰርተው ደረጃም የሰሩ እኮ እነሱ ናቸው። እዛ ደረጃ ወዳኛውንም እሱንም ደረጃ ይሄንን ደረጃ አርመኖች ናቸው የሰሩት። ይወጣሉ እንደዚህ አርካ አርካ እንትን እያሉ ይወጣል። የሚችል ይወጣል፣ የማይችሉ አይወጣም። እሳያ ሲሉ ላያች ለመንገድ አርመኖች ወደዛች ለመውጣት ቦታ እንዲመቻቸው ይህን ደረጃ ሰሩ።
ሰው በስሙ ቤኒን የተባለውን መስጊድና አካባቢውም ይጠራበታል። ወሌ መሐመድ የተባለው ህንዳዊው መሐንዲስም በአዲስ አበባ የመጀመሪያ መስጊድ በመስራቱ አካባቢውና መስጊዱ በስሙ ይጠራል። የመጀመሪያውን ጋሪ የሚጎትት ባቡር ሞዴል ሰርቶ በማቅረብ በምህንድስና፣ በፎቶ አንሺነትና በአማካሪነት በዳግማዊ ምኒልክ ዘንድ ዕውቅና የነበረው ስዊዘርላንዳዊው አልፍሬድ ኤልግም አርመናዊ መሐንዲስ ባሰራው ቤት በመኖሩ አካባቢውና ቤቱ በአልፍሬድ ኤልግ በመጠራት ይታወቃል። ታዋቂው የህንድ ነጋዴ የነበረና ፒያሳ የሚገኘው አሮጌው ፖስታ ቤትን ሰርቶ በመኖሪያና በቢሮነት ይገለገልበት የነበረው መሐመድ አሊም ሰፈሩ በስሙ ይለያል። ተረት ሰፈር ሙሴ ቴራስ የሚባል ፈረንሳዊ ነጋዴ ይኖር ስለነበር አካባቢው ከጊዜ በኋላ የቴራስ ስምን ወደ ተረት ሰፈር ተቀይሮ ተረት ሰፈር የሚል ስም አግኝቷል። አንዳንድ ሰፈሮች ደግሞ ከኢንዱስትሪ ጋር በተያያዘ የሚሰሩ ምርቶችን መነሻ ተደርገው እስከ ዛሬ ይጠሩበታል። ለምሳሌ አርመኖች ካቋቋሟቸው የአስኮና የዳርማር ጫማ ፋብሪካዎች መነሻ ምክንያትን በማድረግ አስኮና ዳርማር ሰፈሮች፣ ከብርጭቆ ምርት ጋር በማያያዝ ብርጭቆ ሰፈር፣ ከዘመናዊ ስልክ ጋር በተያያዘም ንፋስ ስልክ የሚባሉ ቦታዎች አሉ። የሥራን ባህሪ መነሻ ያደረጉ የከተማዋ ሰፈሮች እነዚህ ብቻ አይደሉም። ቆርኪ ሰፈር በንፋስ ስልክ ላፍቶ ክፍለ ከተማ ይገኛል። በዚህ አካባቢ የቆርኪ ፋብሪካ ሰራተኞች በማኅበር በብዛት ስለሚኖሩ ሰፈሩ ቆርኪ ሰፈር ተብሏል። ጠመንጃ ያዥ ሰፈር ሰፈሩ ጠመንጃ ያዝ የተባለበት ምክንያት ከጣሊያን ወረራ በፊት የቤተ መንግሥት ጠባቂዎች በብዛት ይገኙበት ስለነበረ ነው የሚሉ ማስረጃዎች አሉ። አዲስ አበባ ድርጊቶችንና ሌሎች ጉዳዮችን ምክንያት ያደረጉ ስያሜዎች አሏት። እሪ በከንቱ፣ ባልደራስ፣ 1080፣ ዶሮ ማነቂያ፣ ሰፈረ ሰላም፣ ኳስ ሜዳ፣ ገደል ግቡ፣ ድድ ማስጫ፣ በቅሎ ቤት፣ ላምበረት፣ እንቁላል ፋብሪካ፣ ደሴ በር፣ ጅማ በር፣ አዲስ ዓለም በር፣ ጎጃም በር፣ ሙስና ሰፈር የሚሉት ይጠቀሳሉ። ላብነት አንድ ሁለቱን እናንሳ። ባልደራስ በየካ ክፍለ ከተማ በምስራቅ አጠቃላይ ትምህርት ቤት ጀርባና ቀበና ወንዝ መካከል ይገኛል። ባልደራስ ማለት ለቤተ መንግሥት አገልግሎት የተመረጡ የጋማ ከብቶች ፈረስና በቅሎ እንዳይጎዱ የሚያደርግ ባለሙያ ነው። ቀደሙት ጊዜያት ለፈረስ ቤት ተብለው ተመርጠው ጋጣ ከተሰራባቸው ልምላሜ ካላቸው አካባቢዎች አንዱ ባልደራስ ነው። አካባቢው ሜዳማ በመሆኑ ለፈረሶችና ለበቅሎች ሳር ያበቅልና እንስሳቱም ይኖሩበት ስለነበር ፈረስ ቤት ባልደራስ የሚል ስያሜ ተሰጠው። እሪ በከንቱ በአራዳ ክፍለ ከተማ ይገኛል። አካባቢው ጫካ ስለነበረበትና ሰዎች በዚያ ሲያልፉ ቢዘረፉ ቢጮሁ የሚረዳቸው ስላልነበር ቦታው እሪ በከንቱ ተባለ። ሙስና ሰፈርም ቢሆን ኮልፌ ቀራኒዮ ክፍለ ከተማ ይገኛል። በዚህ አካባቢ በ1994 ዓ.ም. ግለሰቦች በሕገወጥ መንገድ መሬት ወስደው ቤት በመስራታቸው አካባቢው ሙስና ሰፈር ተባለ። ዛሬ ቀደም ያሉትን የከተማዋን ታሪካዊ ሰፈሮች በወፍ በረር ልናስቃኛችሁ ሞክረናል። ይህ ብቻ አይደለም። አዲስ አበባ ከዋሻዎች ጋር ተያይዘው የሚጠሩ ሰፈሮች አሏት። ከድልድይና ከአውቶቢስ ማዞሪያዎችና ከሌሎች መነሻዎች የተነሳም ስያሜ ያገኙ ሰፈሮች አሏት። ሳምንት እንመለከታቸዋለን። አዲስ አበባ ሰፍታለች። የሰፉ አካባቢዎች ነባርና አዳዲስ ስሞችን ለአካባቢያቸው ጀባ ብለዋል። የሳምንት ሰው ይበለን፣ እንመለከታቸዋለን። ለዚህ መሰናዶ ዶክተር ብቅአለ ስዩም የአዲስ አበባ ከተሞች ስያሜ ጥናት፣ መምህር መክብብ ገብረ ማርያም የአዲስ አበባ ታሪካዊ ሰፈሮች ለአገር ውስጥ ቱሪዝም እድገት፣ የአዲስ አበባ መስታወት፣ በላይ ግደይ አዲስ አበባ ያብባል ገና፣ ታጀበ በየነ አዲስ አበባ ትናገር የተሰኙ መረጃዎችን ተጠቅሜያለሁ። የዛሬው መሰናዶ እዚህ ላይ ያበቃል። የዚህም መሰናዶ ቀጣይ ክፍል ሳምንት ይዘንላችሁ እንመለሳለን። በቅንብሩ ወንጌላዊት ብርሃኑ፣ አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ ነኝ። ኢትዮጵያ ለዘላለም ትኑር።